እኔ ይህንን ደረጃ ሲደርስ ብዙ ውጣ ውረዶች በህይወቴ አይቻለሁ። ማጣት፣ ማግኘት፣ የሚወደውን ሰው በሞት ማጣት፣ ማግኘት ማጣት ጋር ተያይዞ ያለው እኔ ስቸገር ሲያድግ ሳልቸገር ነው በእርግጥ ያደግኩት። ቤተሰቦቼ፣ አባቴ፣ የኔ ታላላቅ ወንድሞቼ ንግዱ ላይ ተሰማርቶ ስለነበሩ እኔ ከትምህርት ወደ ንግድ ገባው። ንግድንና ስፖርትን አያይዤ ቀጠልኩ። ያው የሚሰራ ሰው ይከስራል አይደለ? በድንገት ከሰርኩ። ንግድ ላይ ያለ ሲከስር ከሰርኩ ብዬ አልጠፋውም ከንግዱ መስመር። ምን ማድረግ አለብኝ? ምን መስራት አለብኝ? ምን ብሰራ ድጋሚ ገንዘብ መያዝ እችላለሁ? ገንዘብ መያዝ ብቻ ሳይሆን የያዝኩትን ገንዘብ ምን አደርጋለሁ ብዬ ከራሴ ጋር መነጋገር ጀመርኩ። ከሰርኩ ስላችሁ የሆነ ኪሳራ ምናምን አይደለም። መክሰር ማለት ወደ ቤት ገብቶ መደበቅ። ይህ ማለት ከአንድም ሶስት መኪና የዛሬ 7 ዓመት ቀያይሬ ነበር የሚይዘው። ትላልቅ የንግድ ድርጅቶች ነበሩ። እነዛ ሁሉ በእኔ እጅ ላይ የነበሩት ሲመቱ ወደ ኪሳራው ሲገባ የመጨረሻ የሚለብሰውን ልብሴን ሽጬ አውቃለሁ። ለምን? ሻይ ቡና ከጓደኞቼ ጋር ለማለት። እናቴ 100 ብር ከሰው ጠይቃ፣ ቤት ገንዘብ ከሌለ ከሰው ጠይቃ 100 ብር የሰጠችኝ ጊዜ ትዝ ይለኛል። እናት እናትም ስለሆነች እኔ ያለው እሷ ነበረች የምትቸገረው። ከኪሳራው ጋር ተያይዞ ባለው ምንድነው ያደረግኩት? ለመመለስ ፈጣሪ ሊያስተምረኝ እንደሆነ ገባኝና አቤቱ ከዚህ በኋላ ገንዘብ የሚሰጠኝ ከሆነ የሰጠኸኝን በሙሉ ለድሃ ሰጣለሁ። ከዚህ በኋላ ገንዘብ ከሰጠኝ የታመሙትን ጠይቃለሁ። ከዚህ በኋላ መኪና ከሰጠኝ የተቸገሩትን ነው በዛ መኪና የሚያስገባው። ከዚህ በኋላ ገንዘብ ከሰጠኸኝ የታመሙትን ነው የሚጠይቀው፣ የተራቡትን ነው የሚያበለው ብዬ ከእግዚአብሔር ጋር ተነጋገርኩ። እውነቴን ነው የምላችሁ፣ ጊዜ አልፈጀበትም። ፈጣሪ የስራ መንገዱን አመቻቸልኝ። ወደ ንግዱ ሲመለስ እንደ በፊቱ አልተቸገርኩም። የነካሁት ሁሉ ነበር የሚባረከው። የነካሁት ሁሉ ይባረካል። ትልቁ ፈተና ምን ነበር? ድጋሚ እንዲሰጠኝ ፈጣሪ ሲጠይቅ የሰጠኝን በሙሉ እሰጣለሁ ስላልኩ የሰጠኝን በሙሉ ምን ላድርግ? ችግር ውስጥ ገባው። ከራሴ ጋር መነጋገር ጀመርኩ። ይከብዳል አይደለ? የሰጠኝን በሙሉ እሰጣለሁ ስላልኩ ነው ድጋሚ የሰጠኝና እጅግ በጣም ፈተና ውስጥ መግባት ሲጀምር የፈለገ ይሁን አቤቱ የሰጠኸኝ አንተ ነህ። መንገድ ላይ ሲያገኝ ለእናት፣ እናቴ ምን ተቸገርሽ? ይሄን እንኪ ውሰጂ። አባቴ ምን ተቸገርክ? እንካ። ሲሰጥ ይተካል። መጀመሪያ በቀን 20 ሺህ ብር የሚገኝ ድርጅት ከሆነ ማታ ላይ ሂሳብ ለመስራት ሲሄድ ዛሬ 70 ሺህ ብር ሆኗል። ሁለተኛ ቀን 70 ሺህ ብሩን ሰጥቼ ሲሄድ ድጋሚ አይ ይሄኛው እቃማ ወደኛ ጋር ነው መምጣት ያለበት ይጫን ይባላል። ፈጣሪ ወደ ከፍታው ድጋሚ መልሰኝ ማለት ነው። መለላቸው ነው። ስትጠይቁ መጨረሻው ምንድነው የምለውን ነገር ከፈጣሪ ጋር ተነጋገሩ፣ ካልሆነ ትቸገራላችሁ። ትልቁ ነጥብ እሱ ጋር ነው። ከሰጠህ በኋላ ምንድነው የምታደርገው? ልትጨፍርበት ነው? ምንድነው? Luxury መኪና መንዳት ነው የምትፈልገው? መኪናው ምን ለማድረግ ነው? ትልቅ ህንፃ ነው መስራት የምትፈልገው? ህንፃው ምን ለማድረግ ነው? ወስደህ ከፈጣሪ ጋር አገናኝ። እመነኝ፣ ፈጣሪ ሁሉ ነገር አለው። ሙሉ ፓኬጅ ስላለው ሁሉንም ነገር ነው የሚሰጥህ። ከስሬ በነበርኩ ሰዓት አቤቱ አንተ ተመስገን ነው የሚለው። አመስጋኞች ነው፣ ስናመሰግን ነው የሚጨመረው። ሁለተኛ በጣም የሚወዳት፣ አመሰግናለሁ። በጣም የሚወዳት፣ የሚያከብራት፣ ሁሌም ከአጠገቤ የማትለይ፣ እኔ የበላሁትን የምትበላ፣ እኔ የለበስኩትን ጃኬት ሸሚዝ የምትለብስ በጣም የልቤ ሰው የምላት ታናሽ እህቴ ነበረች። ሁሌም ከኔ ጋር ነው የምትሆነው። እጇን ይዤ ፕሮግራም እሄዳለሁ። እጇን ይዤ ቤተክርስቲያን እሄዳለሁ። የሚሄድበትን ቦታ ከኔ ሁሌም አትለይም። ሁሌም ስልክ ትደውልልኛለች። በአካል ባንገናኝ እንገናኛለን።
ለካ እሷ ታማለች፣ እኔ አላወቅኩም፣ አልነገረችኝም። እኔ እንዳልጨነቅ፣ ቤተሰብ እንዳይጨነቅ። አንድ ቀን ቤት ውስጥ ማሙሽ ነው የሚባለው እና ማሙሽ ልብስ የለኝም፣ ልብስ ግዛልኝ አለች። እሺ አማ ነው የምላትና አማ 11 ሰዓት ላይ እዛ ሆቴል ላይ ጠብቅሻለሁ፣ እኔና ልብስ ቤት ተያይዘን እንሄዳለን ብዬ ሆቴል ላይ ስጠብቅ አልመጣችም። ቆየው፣ አልመጣችም። ጠበቅኳት፣ አልመጣችም። ስልክ ስደውል ስልኳ አይሰራም። ምንድን ነው ብዬ ከራሴ ጋር መነጋገር ጀመርኩና ማታ መኪና አስነስቼ ወደ ቤት ሲመጣ መንገድ ዝግ ነው። መኪናዎች በዝተዋል፣ ሰው በዝቷል። ምንድን ነው አልኳቸው። ናስቲ ይለኛል አንድ ጓደኛዬ። ናስቲ እያለ ቤት ስንደርስ ታናሽ እህቴ ሞታለች። አላመንኩም፣ አመመኝ። ስትጽፍ ቤተሰቦቼ የማያውቁትን ምስጢር ነው የምነግራችሁ። ማሞሽ በጣም ነው የሚወድ፣ አንተን ላለማስጨነቅ ብዙ ቆይቻለሁ። አንተ ጋር ለመምጣት እያሰብኩ ነበርና እያመመኝ ነው፣ ዛሬ የሚሞት ይመስለኛል የሚል ደብዳቤ ነበር ልብሷ ውስጥ ላይ። ህመሟ መጨረሻ ላይ የልብ ታማሚ ነኝ ብላ ጽፋለች። መታመሟን እሷ ታውቃለች። ቆሜ ያሰብኩና አቤቱ አንተ ትክክል ነህ፣ እህቴን ማሳከም አልቻልኩም። በሚቀጥለው የታመሙትን ማሳከም የሚችል ጸጋ ስጠኝ። በአሁን ሰዓት ከእናንተ ከደጋግ ኢትዮጵያውያንና ኤርትራውያን ወገኖች ጋር ሆነን የታመሙትን እያሳከምን፣ የተራቡትን እያበላን፣ የወደቁትን እያነሰን ነው። ይህንን ጸጋ ፈጣሪ ከምድራችን አይውሰድብን። በመጨረሻም ምንም አልነበረኝም። አሁን ያለውን የሰጠኝ አንድ ፈጣሪ ነው። የኔ የህይወት መጨረሻ ትርጉምና ስኬት ዝና፣ ሀብት፣ ምድራዊ ክብር አይደለም። የሰማያዊን መንገድ ብቻ መከተል ነው። ማስተር አብነት ፋውንዴሽን ተቋቁሟል። የሲዳማ ክልል መንግስት፣ የመንግስት ስራ ኃላፊዎችም እዚህ ስላላችሁ መሬት ከሰጣችሁንና ከፈቀዳችሁልኝ አረጋውያን መርጃ ማዕከል በቅርቡ እዚህ ተክላለሁ። አመሰግናለሁ። አመሰግናለሁ። እነዚህ በጎ እጆች ሰማይ ላይ ፈጣሪ ጋር ሄደዋሉ። ምድር ላይ ያሉትን ነገሮችን ፈጣሪ አመቻችቶ ይሰጣል። በገንዘብና በዝና በጎን አንሰራም። ፈጣሪ በሰጠን ጸጋና ከእናንተ ጋር አብረን ሆነን ሲዳማ ክልል አካባቢ ላይ አንድም የተቸገረች እናት፣ አንድም የተራበ አባት መንገድ ላይ አይኖርም። ይህ ብቻም አይደለም። አብረን ሆነን መላው ኢትዮጵያ፣ አብረን ሆነን አፍሪካ ላይ፣ አብረን ሆነን ዓለም ላይ እኛ ኢትዮጵያውያን ችግርን እናጠፋለን ከእግዚአብሔር ጋር ሆነን። አመሰግናለሁ።
እጅግ አድርገን እናመሰግናለን ማስተር አብነት።
ፕሮግራማችን ብዙዎቻችንን አስተምሮ መልካም የሆኑ ነገሮችን ወደ ህይወታችን አስገብተናል።